ኢሳር፣ ሌሎችን መምረጥ፣ ከኛ በላይ ማስቀደም።
الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلوات ربي وسلامه عليه. وبعد، أحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله سبحانه وتعالى ፍቃዱ ከሆነ ዛሬ አላሁ ስብሓነሁ ወተዓላ አንድ የገባልን ضማን ወይም ዋስትና አለ። ያ ዋስትና የፈጠረውን በአጠቃላይ እርሱ ሊረዝቅ፣ እርሱ አላሁ ስብሓነሁ ወተዓላ ባዶ ላይተዋቸው ቃል መግባቱ ነው። ስለዚህ አላሁ ስብሓነሁ ወተዓላ ቃል ሲገባ ለሪዝቅም ደግሞ ያስቀመጣቸው ቁልፎች አሉ። ከነዚህ ቁልፎች ውስጥ የተወሰኑትን ለማስታወስ ወይንም ደግሞ ለመጠቆም እሞክራለሁ ኢንሻ አላሁ ስብሓነሁ ወተዓላ። وسيكون عنوان محاضرتنا اليوم إن شاء الله وفي السماء رزقكم وما توعدون. وفي السماء رزقكم وما توعدون. ሪዝቃችሁ ወይም ሲሳያችሁ ይላል አላሁ ስብሓነሁ ወተዓላ በሰማይ ውስጥ ነው ወይም ከሰማይ ነው። እንደዚሁም ደግሞ ወማ ቱዓዱን የምትቀጠሩትም፣ ቃለ ባዕዱ ልሙፈሲሪን አይ ልጀና፣ ጀነት ማለት ነው አሉ። አላሁ ስብሓነሁ ወተዓላ ለሙእሚኖች ቃል የገባው ትልቅ የሆነ ሽልማት አለ፣ እርሱም ጀነት ነው። አሊያም ደግሞ ሌሎች ሙፈሲሮች ምን አሉ? ወማ ቱዓዱን ማለት አይ ልኸይር ወሸር፣ መልካሙም መጥፎውም፣ እሳቱም ቅጣቱም፣ እንዲሁም ደግሞ ጀነት ሽልማቱም በዚያው በሰማይ ነው ያለው ብለው አንዳንድ ዑለማዎች ፈስረዋል። አልሙሂም ዑንዋናችን ርዕሳችን የሚሆነው ምንድን ነው አለን? ወፊ ሰማኢ ሪዝቁኩም፣ ሪዝቃችሁ የት ነው? ሰማይ ነው። አላሁ ስብሓነሁ ወተዓላ በቁርአኑ ምን ይላል? ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ካለ በኋላ ሰውንም ይሁን አጋኔኖችን አልፈጠርኩኝም እኔን በብቸኝነት ሊያመልኩኝ ካልሆነ በስተቀር ካለ በኋላ ما أريد منهم من رزق وما أريد أن يطعمون፣ እኔ ከነሱ ሲሳይን አልፈልግም፣ እንዲመግቡኝ እንዲረዱኝ ፈጽሞ አልፈልግም። وما أريد أن يطعمون፣ እኔን እንዲመግቡኝም ፈጽሞ አልፈልግም፣ ያስፈልገኝ ጌታ አይደለሁኝም አለ አላሁ ስብሓነሁ ወተዓላ። إن الله መን ሁወ ረዛቅ፣ ማን ነው የሰው ልጆችን ሲሳይ የሚለግሰው ማን ነው? አላህ ነው። አላሁ ስብሓነሁ ወተዓላ ነው። ويقول الرب جل وعلا أيضا وما من دابة في الأرض إلا على الله رزقها، على الله رزقها። በምድር ላይ ምንም የሚንቀሳቀስ የለም፣ ሁሉም ሪዝቁ የት ነው? አላሁ ስብሓነሁ ወተዓላ የመደበለት ቢሆን እንጂ። አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም ቤታቸው ውስጥ ትንሽ ተምር ነበረችና አንድ ሰው ቤት መጣና የሚበላ ነገር ጠየቃቸው። ምን አላችሁ የሚበላ ነገር? ያቺ የነበረችዋን ተምር አውጥተው ሰጡትና እንደው እኮ ባትመጣ እንኳን እቺ ሪዝቅህ የነበርክበት ድረስ ትመጣ ነበር ተከትላህ አሉት ይባላል። ኢዘን ሪዝቃችን የትም አይሄድም ማለት ነው። هذه الآية وفي السماء رزقكم وما توعدون የምትለው አንቀጽ ከታቢዒዮች ጋር ትልቅ የሆነ አጋጣሚ ወይም ደግሞ ቂሳ አላት። يقول الأصمعي رحمه الله፣ አስመዒ ቀደም ሲል ከነበሩ ታቢዒዮች አንድ ናቸው እና ሲናገሩ ይላሉ እሳቸው አንድ ጊዜ በስራ የምትባለዋ ከተማ ውስጥ አንድ መስጂድ ውስጥ ነበርኩኝ ይላሉ። ከዛ ወጥቼ ትንሽ ራቅ እንዳልኩኝ አንድ ሰው፣ አንድ ባላገር ሰው እኔ ዘንዳ መጣ። فقال من أين أنت፣ ከየት ነህ አንተ ሲል ጠየቀኛል። ከየት ነው? የትኛው ሀገር ሰው ነህ? وقال هذا الرجل من بني أصمع፣ በኒ አስማዕ ከሚባሉ ሰዎች ከነሱ ነኝ ያልኩትኛል። ከዛ በኋላ من أين أقبلت፣ እሺ አሁን ከየት ነው የመጣኸው? የዛን ጊዜ ምን አሉት እሳቸው? من مكان يتلى فيه كلام الرحمن፣ እኔ የመጣሁትኝ እኮ የረሕማን ቃል የአላሁ ስብሓነሁ ወተዓላ ንግግር ቁርአን ከሚነበብበት ስፍራ ነው የመጣሁትኝ አልኩትኝ ብለው ይናገራሉ። ይህን የሰማው የባላገሩ ሰው ምን አለ? وهل للرحمن كلام يتلوه بني آدم፣ እንዲሁ ለራሕማን የሰው ልጆች የሚያነቡት የሚቀሩት ቃል አለው እንዴ? ንግግር አለው እንዴ ሲል ጠይቀኛል። قلت نعم፣ አሁን እንዴታ አለው ስል መለስኩለትኛል። فطلب مني أن أقرأ عليه፣ የዛን ጊዜ በእርሱ ላይ የቁርአን አንቀጹን እንዳነብ የአላህን ንግግር እንዳነብ ጥያቄን አቀረበልኝ። ያን ጊዜም አሉ فبدأت أقرأ من سورة الذاريات والذاريات ذروا فالحاملات وقرا እያልኩኝ ማንበብ ጀመርኩኝ። የት ድረስ? وفي السماء رزقكم وما توعدون የሚለውን አንቀጽ እስከማነብ ድረስ። ሪዝቃችሁ ሲሳያችሁ የት ነው? ከሰማይ ነው፣ ከአላሁ ስብሓነሁ ወተዓላ ነው። ማንም አንተን የሚረዝቅህ የለም። የሪዝቅህ ضማን የገባልህ ዋስትና የሰጠው ማን ነው? እርሱ አላሁ ስብሓነሁ ወተዓላ ነው። ይህንን የቁርአን አንቀጽ ሲያነብ ሐስቡክ በቃ አሉኛል። ያ ሰውዬ ሲሮጥ የት ሄደ? ወደዛች አርቆ አስቀምጧት ወደ ነበረው ግመሉ ሄደና ግመሏን እንዲያርድ እንዳግዘው ጠየቀኛል። ያችን ግመል አረደና ወደ ግራ ወደ ቀኝ ይመላለሱ የነበሩ ሰዎች ሲያከፋፍል ጨረሰዋል። እንظር ሲያከፋፍል ጨረሰው። ከዛ በኋላ ወደ ነበረው ቀስት እንዲሁም ደግሞ ሰይፉን ስብርብር አደረገውና ዝም ብሎኝ ሄዳ ተጓዘ። ሁኔታው በጣም አስገረመኝ አሉ ሲናገሩ፣ በጣም አስገረመኝ፣ ተውኩትኝ ሄዳ። የዛን ጊዜ ሐጅ ላይ እኔ ጠዋፍ ላይ ከሃሩን ረሺድ ከተባለው አሚር አልሙእሚኒን ሐጀጅቱ ማዕ ረሺድ ይላሉ ሲናገሩ፣ አልአስማዒ ረሕመቱላሂ ዐለይሂ ሲናገሩ ምን አሉ? ከሃሩን ረሺድ ጋር በጊዜው የነበረው አሚር አልሙእሚኒን ነው። ሐጅ ስናደርግ ጠዋፍ ላይ ነበርኩኝ አሉ። ፈሰሚዕቱ ሰውተን ረቂቀን ይላሉ። ድክም ያለ የሆነ ድምፅ ሰማሁኝ ሲጣራኝ አሉ። የኔን ስም ሲጠራ አንድ ሰውን ሰማሁኝ አሉ። ከዚያስ ዞር ስል فإذا هو بالأعرابي فقد نحف واصفر وجهه ይላል። በጣም ከስቶ ነበር፣ ፊቱም ቢጫ ለብስ ቢጫ ሆኖ ነበር ብለው ይናገራሉ። እሱ ነው። ከዛም በኋላ ጠራኝና فأسمعني تلك الآيات፣ ቀደም ሲል አሰምተኝ የነበሩትን የቁርአን አንቀጾች እስኪ ዛሬም አንብብልኝ ሲሉ ጠየቁኝ ይላል። የዛን ጊዜ መልሰው ሱረቱ ዛሪያትን ማንበብ ጀመሩ። وفي السماء رزقكم وما توعدون ብዬ ካነበብኩኝ በኋላ የሚቀጥለውን የቁርአን አንቀጽ አነበብኩኝ። ምን? فورب السماء والأرض إنه لحق مثل ما أنكم تنطقون። فورب السماء والأرض በሰማያትና በምድር አምላክ ይሁንብኝ እያለ አላህ በራሱ ይምላል። ይህ ቃል እኮ ይህ የሰማችሁት ነገር እኮ ልክ እናንተ እንደምትናገሩት የገባሁላችሁ ቃል እውነት ነው፣ ምንም ያጠራጥር ነገር የለውም የሚለውን የቁርአን አንቀጽ ሳነብ ሲሰሙ ያ ሱብሓነላህ ሲሉ ጮኸዋል። ለአላህ ጥራት ይገባው ሲሉ ይጮህ ጀመር። መለዚ አግደበ ረሕማን፣ ማን ነው ረሕማንን ያስቆጣው? የሚናገረውን አላምንም ብለው ነው? ረሕማን ውሸትን ይናገራልን? ይቀጥፋል እንዴ? የሚናገረው ሁሉ እውነት አይደል እንዴ?
ማን አስቆጥቶት ነው እንደዚህ የማለው ብለው ሶስት ጊዜ ከተናገሩ በኋላ ሰውየው በዛው ሞቱ ብሎ ይናገራል። ሱብሓነላህ። هكذا كان المتوكلون على الله سبحانه وتعالى. إذن المفتاح الأول، المفتاح الأول የመጀመሪያው ቁልፍ፣ ሪዝቅ ጠበበብኝ፣ ችግር አለብኝ፣ የዱንያ ችግር አለብኝ የምትል ሰው የመጀመሪያውን ቁልፍ እነሆ እንካ። ምንድነው? በአላሁ ስብሓነሁ ወተዓላ ላይ መመካት። يقول الرب جل وعلا ومن يتوكل على الله فهو حسبه። በአላህ ላይ የሚመካ፣ በእርሱ ላይ የሚደገፍ ሰው እርሱ በቂው ነው። ሁሉን ነገር ይበቃሃል፣ ሁሉንም ችግር ያስወግድልሃል። ፈወላሂ ማንም ሰው በአላህ ተመክቶ ትክክለኛ ተወኩል፣ ሐቅ የሆነን ተወኩል ተወክሎ ወላሂ የሚፈልገውን ነገር ያጣ፣ የከሰረ እንዲሁም ደግሞ የተሸነፈ ሰው የለም። ለዚህም ነበር ረሱል ዓለይሂ ሰላቱ ወሰላም ለው ተወከልቱም ዐለላሂ ሐቀ ተወኩል፣ በአላህ ላይ እውነተኛ ትክክለኛ የሆነን መመካት ብትመኩ ኖሮ ልክ እንደ ወፊቷ እናንተንም ይረዝቃችሁ፣ ይመግባችሁ፣ ይንከባከባችሁ ነበር። ተግዱ ኺማሰን ወተሩሑ ቢጣን። ጠዋት ስትወጣ ሰራተኛ እኮ አይደለች፣ የመንግስት ሰራተኛ አይደለችም፣ ደሞዝተኛ አይደለችም እኮ ወላሂ፣ ቅጥረኛ አይደለችም፣ ነጋዴም አይደለችም። ወላሂ ዜሮ ናት። ኸላስ ተነስታ ትወጣለች እየበረረች ባዶ ሆዷን። ስትመለስ ግን ሆዷ ሞልቶ ትመለሳለች አሉ ረሱል ዓለይሂ ሰላቱ ወሰላም። ኢዘን አልሚፍታሑ አልአወል አሕበቲ ፊላህ፣ እነሆ ዛሬ ሶስት የሆኑ ብርቅዬ ቁልፎችን አቀብላችኋለሁ። የመጀመሪያው ተወኩል ነው፣ በአላህ ላይ መመካት። ፈወላሂ እኔ በአላህ እምላለሁ፣ በአላህ ላይ የተመካ የሆነ ሰው ሁሌም ቢሆን ሁሌም ቢሆን እርሱ አሸናፊ፣ እርሱ የሚፈልገውን ያገኛል። ለዚህም ነበር አንድ ጊዜ በታቢዕዮቹ ዘመን ሐቲም አልአሰም የሚባሉ አንድ ታላቅ ታቢዕይ ነበሩ። استمعوا إلى هذه القصة العجيبة፣ በጣም አስገራሚ የሆነ ቂሳ ነው። እስኪ ያዳምጡት። ሐቲም አልአሰም የሚባሉ አንድ ታላቅ ሰው ነበሩ። እኚህ ሰው ብዙ ልጆች ነበሯቸው። አንድ ጊዜ ልጆቻቸውን ይሰበስቡና ምን አሉ ይሏቸዋል፣ ዘንድሮ ሐጅ ለማድረግ ወስኛለሁኝና ጥያችሁ ሊሄድ ነው። እንግዲህ ድሮ ሐጅ ሲደረግ እኛ እንደምናስበው በ3 ሰዓት በ2 ሰዓት የምትደርሰው ትራንስፖርት አልነበር፣ ቀናት ነበር ይፈጁት። ከሀገራችን እንኳን ብዙ ሰዎች እኮ ሐጅ ለማድረግ ቀድመው 6 ወር ያህል ይነሱ ነበር ይባላል። መንገድን እያቋረጡ ለመሄድ አንድ ዓመትን ሐጅ ለማድረግ ዓመታት ይፈጅባቸው ነበር። ቆይተው ነበር የሚመለሱት። ስንቶቹ ወጥተው ሳይመለሱ ይቀሩ ነበር። እንዙር፣ ሐቲሙል አሰም ቤተሰቦቹን ይሰበስብና ምን አላቸው? እኔ ሐጅ ለመሄድ ወስኛለሁ አላቸው። ልጆቹ ያለቅሱ ጀመር። ኢላ መን ተኪሉና፣ እንዴ ለማን ጥለህን ነው የምትሄደው? ሰርቶ የሚያበላቸው እሱ ነበር። ሰበቡ ምክንያቱ እሱ ነበር። ይወጣል፣ ያገኘውን ይዞ መጥቶ ይመግባቸው ነበር። የዛን ጊዜ ሲሰሙ ይሄን ዱብዳ ሆነባቸው። እንዴ እንዴት ተብሎ ለማን ጥለህን ነው የምትሄደው? ለቅሶ። ወካነት ከሱ ልጆች ውስጥ አንደኛዋ ካነት امرأة أنعم الله عليها بالإيمان والتوكل واليقين። አላሁ ስብሓነሁ ወተዓላ ኢማንን ያወረሳት፣ አላሁ ስብሓነሁ ወተዓላ ተወኩልን ያሳወቃት፣ አላሁ ስብሓነሁ ወተዓላ በየቂን ያሸበረቃት አንዲት ልጅ ነበረች። እሷም ምን አለች? ደዑሁ የዝሀብ ፈለይሰ ቢራዚቅ፣ ተውት ይሂድ አለች። እሱ ነው እንደኛ የሚመግበን። መጋቢው ማን ነው? አላሁ ስብሓነሁ ወተዓላ ነው። እርሱ እኮ አይደለም የኛ መጋቢ፣ ምክንያት ነው እሱ። በእርግጥ አላሁ ስብሓነሁ ወተዓላ እሱን እንዲሄድ ሲያደርገው እኮ የሆነ የተወለደ ነገር ቢኖር ነው። ሱብሓነላህ። ከዚህ በላይ ተወኩል አለ እንዴ አሕበቲ ፊላህ? ላ አበደን አበደን፣ በጭራሽ። የዛን ጊዜ ተነስቶ ሄደ። ከዛ ጊዜ በኋላ እነሱ በረሃብ ተጎዱ ይባላል። ጭንቀት አጋጠማቸው። ቤት ውስጥ ያሉ ልጆች በአጠቃላይ እናትየውን ጨምሮ ልጅቷን ይወቅሱ ጀመር። አንድ ጊዜ ምን አለች እሷ ደበቅ ብላ፣ ያ ኢላሂ ላ ቱኽጅልኒ በይነሁም፣ ጌታዬ ሆይ በመካከላቸው አታሳፍረኝ፣ አታሳፍረኝ፣ እኔ ባንተ መክቼ ነው ያልኩት፣ እናም አታሳፍረኝ ብላ ዱዓ አደረገች። አላህ መቼም በእርሱ የተመኩትን ሰዎች አያሳፍርም አይደል? አላሁ ስብሓነሁ ወተዓላ ጥሎ አይጥላቸውም አይደል?
እንظር የዛን ጊዜ በነጋታው ይባላል በጊዜው የነበረው የአካባቢው አሚር አካባቢው ላይ ይመላለስ ነበር አሉ፣ ይጓዝ ነበር አሉ። እናም እየሄደ ሳለ በእነሱ ቤት ሲያርፍ ለአንደኛው ጓደኛው فقال لصاحبه اذهب واطلب لنا ماء፣ ሂድና ውሃ ጠይቅልን ይላል። ይሄድና ሐቲም አልአሰም ይሄ ሐጅ ሊያደርግ የሄደው ሰውዬ ልጆች ቤት ይሄድና ያንኳኳል። ውሃ ስጡን ይላቸዋል። فناولوه كوزا فيه ماء باردا ይላል። በውስጡ ቀዝቃዛ ውሃ ያለው አንዲት ኮዳ ነገር ሰጡት ይባላል። ይወስድና ለአሚሩ ይሰጠዋል። ያንን ውሃ የጠጣው አሚር በጣም ይደሰታል። ውሃው ቀዝቃዛ ነበር። ለመሆኑ ይሄ ቤት የማን ነው ሲጠየቅ فقالوا هذا بيت ሐቲም አልአሰም የሚባል ሰውዬ ቤት ነው። የዛን ጊዜ ይዞት ከነበረው ከረጢት የወርቅ ከረጢት ነበር የሞላው። አንደኛውን ወደ ቤቱ በር ይወረውራል። ከዛም መን አሐበኒ ሚንኩም ፈልየፍዐል ሚስለ ማ ፈዐልት፣ ከእናንተ ውስጥ እኔን የሚወድ ካለ፣ ለወታደሩ በአጠቃላይ እኮ ነው። እኔን የሚወድ ካለ እኔ የሰራሁትን ይስራ። አንድ ከረጢት ወይም ደግሞ ምንድነው የምንለው ኪስ ነገር ምን የሞላበት የወርቅ ሳንቲም የሞላበትን ወረወረላቸው። የዛን ጊዜ ከሱ ኋላ የነበረው ወታደር ከእርሱ ጋር የነበረው ከባቢ በአጠቃላይ እያንዳንዱ ሰው እሱ የወረወረውን ያህል ገንዘብ ወረወረላቸው ይባላል። ያን ጊዜ ይህን ያየችው ትንሿ ልጅ ታለቅስ ጀመር፣ ታለቅስ ጀመር። የዛን ጊዜ እናትየው ምን አስለቀሰሽ ደግሞ አሁን ምን አስለቀሰሽ? ምን የሚያስለቅስ ነገር አለ? ይሄው አላሁ ስብሓነሁ ወተዓላ ከድህነት በኋላ ባለሀብት አድርጎናል። ምን የሚያስለቅስ ነገር መጣ? እጅጉን አስገራሚ በጣም አስደናቂ የሆነ ንግግር ተናገረች ልጅቷ። ምን አለች? ይሄ እኮ አለች ነዘረ ኢለይና ዓብዱን ሚን ዒባዲላሂ ቢዐይን ረሕመቲ ፈግተነይና አለች። ከአላሁ ስብሓነሁ ወተዓላ ባሮች አንዱ የሆነው በእዝነት አይኑ ተመለከተንና ይኸው ሀብታሞች ሆነን። ፈከይፈ ለው ነዘረ ኢለይና ረቡል ዓለሚን ቢዐይን ረሕመ፣ የዓለማቱ ጌታ በእዝነት አይን ውስጥ ደግሞ ቢመለከተን እንዴት ነበር የምንሆነው? ይሄ ነው ያስለቀሰኝ ብላ ተናገረች ይባላል። ኢዘን ወመን የተወከል ዐለላህ ፈሁወ ሐስቡህ፣ በአላህ ላይ የሚመካ የሆነ ሰው እርሱ አላሁ ስብሓነሁ ወተዓላ ለእርሱ በቂው ነው። ኢዘን هذا هو المفتاح الأول أحبتي في الله፣ የመጀመሪያው ቁልፍ ይህ ነው። በአላህ ላይ ተመካ። በአላህ ላይ የተመካ የሆነ ሰው መቼም ቢሆን መቼ ወድቆ አይወድቅምና። المفتاح الثاني ሁለተኛው ቁልፍ أحبتي في الله وهو الاستغفار والتوبة፣ ወደ አላሁ ስብሓነሁ ወተዓላ መመለስ፣ ወደ እርሱ ንስሐ መግባት፣ እርሱን አዘውትሮ ይቅርታውን መለመን መጠየቅ። ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲታቸው ምን አሉ? ሰለዋቱ ረቢ ወሰላሙሁ ዓለይሂ መን ለዚመ ልእስትግፋር አሉ፣ ኢስቲግፋርን አብዝቶ ያለ የሆነ ሰው ከአላሁ ስብሓነሁ ወተዓላ እዝነቱን የእርሱን ይቅርባይነትን አብዝቶ የሚጠይቅ የሆነ ሰው አሉ ረሱል ዓለይሂ ሰላቱ ወሰላም ጀዐለ አላሁ ለሁ ሚን ኩሊ ዲቅን መኽረጃ፣ ከእያንዳንዱ ጭንቀት ከጭንቀት ሁሉ አላሁ ስብሓነሁ ወተዓላ መውጫ ቀዳዳን ያበጅለታል አሉ ረሱል ዓለይሂ ሰላቱ ወሰላም። ጨንቆሃል ጨንቆሃል፣ ገንዘብ አስቸግሮሃል፣ ልጅ አስቸግሮሃል። በነገራችን ላይ ሪዝቅ ማለት ገንዘብ ብቻ አይደለም። ልጅ ሪዝቅ ነው። መልካም ጓደኛ ሪዝቅ ነው። ጥሩ ሚስት፣ ጥሩ ባል ሪዝቅ ነው። ሁሉም ሪዝቅ ነው። ወላሂ መልካም ነገር ሁሉ ሪዝቅ ነው። ሪዝቅ የሚባለው ነገር ገንዘብ ላይ ብቻ የተገደበ አይደለም። ኢዘን ሪዝቅ አስፈለገ፣ ገንዘብ ፈለግ፣ ልጅ ፈለግ፣ መልካም ሚስት ፈለግ፣ መልካም ጓደኛ ፈለግ፣ الزم الاستغفار ነው ረሱል ዓለይሂ ሰላቱ ወሰላም የሚሉት። መን ለዚመ الاستغفار ኢስቲግፋርን ሙጥኝ ብሎ የያዘ የሆነ ሰው ያበዛ የሆነ ሰው جعل الله من كل ضيق مخرجا ከእያንዳንዱ ጭንቀት ከእያንዳንዱ ችግር ከእያንዳንዱ አስቸጋሪ ነገር በአጠቃላይ አላሁ ስብሓነሁ ወተዓላ መውጫ ቀዳዳን ያበጅለታል አሉ ረሱል ዓለይሂ ሰላቱ ወሰላም። ወሚን ኩሊ ሀሚን ፈረጃ ከጭንቀት ሁሉ አላሁ ስብሓነሁ ወተዓላ ፈረጅን ያመጣለታል። ጭንቀት ካለብህ አሁንም ኢስቲግፋርን አብዛ ነው። ነዓም፣ ورزقه من حيث لا يحتسب። الله أكبر። ረሱል ዓለይሂ ሰላቱ ወሰላም በሐዲሱ መቋጫ ላይ ምን አሉ? እንደዚሁ ደግሞ ኢስቲግፋርን ሙጥኝ ብሎ የያዘ ሰው፣ ኢስቲግፋርን ያበዛ የሆነ ሰው ورزقه من حيث لا يحتسب፣ ካላሰበው ቦታ አላሁ ስብሓነሁ ወተዓላ ሲሳዩን ያፈስበታል። ከዚህ በላይ ምን ትፈልጋለህ? ኢስቲግፋር ከሪዝቅ ቁልፎች፣ ከሲሳይ ቁልፎች አንዱና ግንባር ቀደሙ ነው። أحبتي في الله፣ ረሱል ዓለይሂ ሰላቱ ወሰላም ኢስቲግፋርን አብዝተን እንድናደርግ በተለያዩ ነቢያዊ ሐዲሶች መክረውናል። ከዛም በስተፊት ረበል ዓለሚን የዓለማቱ ጌታ አላሁ ስብሓነሁ ወተዓላ አዘውትረን ኢስቲግፋርን እንድናደርግ ጠቁሞናል። ትላልቅ የሚባሉ ግዙፍ የሚባሉ የአምልኮ ዘርፎችን ካከናወንን በኋላ ኢስቲግፋር ማድረግ እንዳለብን አላሁ ስብሓነሁ ወተዓላ አዞናል። ከዚህ በስተፊትም አይተናል። قال الرب جل وعلا: فاعلم أنه لا إله إلا الله، نعم، واستغفر لذنبك። انظر፣ ተመልከት፣ لا إله إلا الله ከአላህ በስተቀር በእውነት የሚያመልኩት አምላክ እንደሌለ እወቅ። ካወክ በኋላስ ምን አድርግ ነው? ለምትሰራው ወንጀል ምን ጠይቅ? የአላህን እዝነት ጠይቅ፣ እሱን ማህርታውን ጠይቀው። ويقول الرب جل وعلا: محمد رسول الله والذين معه أشداء على الكفار رحماء بينهم تراهم ركعا سجدا يبتغون فضلا من ربهم ورضوانا سيماهم في وجوههم من أثر السجود ذلك مثلهم في التوراة ومثلهم في الإنجيل كزرع أخرج شطأه فآزره فاستغلظ فاستوى على سوقه يعجب الزراع ليغيظ بهم الكفار وعد الله الذين آمنوا وعملوا الصالحات منهم مغفرة وأجرا عظيما. شوف، መጀመሪያ ምን አለ? محمد رسول الله، في الأخير مغفرة وأجرا عظيما። ከመግፊራ ጋር፣ ከእዝነት ጋር፣ ወንጀልን ከማበስ ጋር የረሱል ዓለይሂ ሰላቱ ወሰላምን ነቢይነት አቆራኝቶ አላህ ያመጣዋል። انظر، وهكذا الله سبحانه وتعالى ሰላትን እንዲሁም ዘካን አያይዞ ያመጣል። ሱረቱል ሙዘሚልን የሚቀራ የሆነ ሰው መጨረሻ ላይ ረዥም አንቀጽ አለች። إن ربك يعلم أنك تقوم أدنى من ثلثي الليل ونصفه وثلثه وطائفة من الذين معك والله يقدر الليل والنهار علم أن لن تحصوه فتاب عليكم فاقرؤوا ما تيسر من القرآن علم أن لن تحصوه فتاب عليكم علم أن سيكون منكم مرضى وآخرون يضربون في الأرض يبتغون من فضل الله وآخرون يقاتلون في سبيل الله، نعم، فاقرؤوا ما تيسر وأقيموا الصلاة وآتوا الزكاة وأقرضوا الله قرضا حسنا وما تقدموا لأنفسكم من خير تجدوه عنده هو خيرا። ከዛ በኋላ ምን አለ? واستغفروا الله، واستغفروا الله። ሰላትን ካመጣ በኋላ፣ ዘካን ካመጣ በኋላ፣ ሁሉንም ካመጣ በኋላ አላሁ ስብሓነሁ ወተዓላ እንደዚሁ ማድረግ እንዳለብን፣ ኢስቲግፋር ማድረግ እንዳለብን አላህ ያዘናል። ትልቅ እንደሆነ የሚያመላክተው حتى في الحج፣ ሐጅ እንኳን ሳይቀር ረሱል ዓለይሂ ሰላቱ ወሰላም من حج ولم يرفث ولم يفسق رجع كيوم ولدته أمه። ሐጅ ላይ ምንም መጥፎ ነገር ሳይሰራ፣ መጥፎን ነገር ሳይናገር፣ ሐጁን ሊያበላሽበት የሚችል ነገር ሳያከናውን የተመለሰ የሆነ ሰው እኮ እናቱ ልክ እንደወለደችው ሆኖ ይመለሳል፣ ከወንጀል ንጹህ ሆኖ። ومع هذا يقول الرب جل وعلا في سورة البقرة: ثم أفيضوا من حيث أفاض الناس واستغفروا الله። ሰዎች በጨረሱበት ሐጃችሁን ስርዓታችሁን ከጨረሳችሁ በኋላ ምን አድርጉ አለ? واستغفروا الله ነው አላህ የሚለው። ኢስቲግፋር ትልቅ የሆነ የአምልኮ ዘርፍ ነው። ብዙዎቻችን የረሳ ነው የሆነ ትልቅ የሆነ ዘርፍ ነው። ኢብኑ ተይሚያ ረሕመቱላሂ ዐለይህ አንድ መስአላ ቁም ነገር እንደው ያንን መፍትሄ ለመፈለግ አላህ እንዲከፍትልኝ ጥረት ወይም ሲጠናኝ ይላሉ፣ አላሁ ስብሓነሁ ወተዓላን ይቅርታ እንዲያደርግልኝ ጠይቄው ያንን ነገር የከፈተልኝ ቢሆን እንጂ ፈጽሞ ቀርቶብኝ አያውቅም ብለው ይናገራሉ። ሚስጥሩ እጅጉን ትልቅ ነው ኢስቲግፋር ወላሂ። ኢዘን ረሱል ዓለይሂ ሰላቱ ወሰላም ታዲያ ምንድነው በዚህ ሐዲስ የሚሉ? ጭንቀት ካጋጠመ፣ ሪዝቅ ከፈለግ፣ ማንኛውም ችግር ካጋጠመ ኢስቲግፋርን አድርግ ነው።
ከጭንቀትህ ያወጣሃል። ከዛም ደግሞ አልፎ ተርፎ አንተ ባላሰብከው መልኩ አላሁ ስብሓነሁ ወተዓላ ወየርዙቁሁ ሚን ሐይሱ ላ የሕተሲብ፣ በማያስበው መልኩ አላሁ ስብሓነሁ ወተዓላ ይረዝቀዋል። ኢማሙ አልአውዛዒ ረሕመቱላሂ ዓለይሂ አንድ ቂሳ አላቸው። አንድ ጊዜ በነበሩበት ዘመን ከተማቸው ላይ ዝናብ ይጠፋል። ሰው በጭንቀት ይዋጣል። ዝናብ ሲጠፋ እንደምታውቁት ከብቶች ይሞታሉ፣ ሰዎች ይሞታሉ። ትልቅ የሆነ ሙሲባ ነው። እናም በጊዜው አንድ ሳዕድ ኢብኑ ቢላል የሚባሉ ታላቅ ሰው ነበሩ። ዓሊም፣ አላህን የሚፈሩ ሰው ናቸው። ከወጡት ለኢስቲስቃ ከወጡ ሰዎች ውስጥ አንዱ እሳቸው ነበሩ። الاستسقاء هو طلب السقاء أو طلب المطر من الله سبحانه وتعالى፣ ከአላሁ ስብሓነሁ ወተዓላ ዝናብን ወይም ደግሞ አላሁ ስብሓነሁ ወተዓላ እንዲረዝቀን ዝናብ እንዲያወርድልን የምንጠይቅበት የአምልኮ ዘርፍ ኢስቲስቃ ይባላል። ሰላትም አለ ሁላችንም እንደምናውቀው። ዱዓ ይወጡና ሰዕድ ብኑ ቢላል ረሕመቱላሂ ዓለይሂ ምን አሉ? اللهم إنا سمعناك تقول፣ እኛ አንተ እንዲህ ማለትህን ሰምተናል አሉ። ምን? ما على المحسنين من سبيل፣ መልካም የሚሰሩ ሰዎች፣ መልካምን የሚሰሩ፣ ስራቸውን የሚያሳምሩ የሆኑ ሰዎች ለቅጣት መንገድ የላቸውም፣ አላህ አይቀጣቸውም ነው። ስራህን ካሳመርክ አላህ አይቀጣህም ስትል ሰምተሃል። እኛ ደግሞ አሉ፣ እኛ ስራችንን ማሳመር ያልቻልን ወንጀለኞች ነን። ወቀድ አቅረርና ቢልኢሳአ፣ መጥፎን ስራ እንደምንሰራ ወንጀለኞች እንደሆንን ደግሞ እናረጋግጣለን፣ አንክድም አሉ። ፈሀል ተኩኑ መግፊረቱከ ኢላ ሊአምሳሊና፣ ያንተ እዝነት ለእኛ እንጂ ታዲያ ለማን ነው የሚሆነው? የአላህ እዝነት ለእኛ ካልሆነ፣ ያንተ እዝነት ለእኛ ካልሆነ ለማን ይሆናል? እኛ አጥፍተናል ብለናል። እኛ ጥፋታችንን አምነናል። ታዲያ እኛን ካልማርክ ማንን ነው የምትምረው? ሲሉ አላሁ ስብሓነሁ ወተዓላን ከተማጸኑ በኋላ ወይም ደግሞ እርሱ አላሁ ስብሓነሁ ወተዓላን ካወደሱና የእነሱን ታናሽነት ካረጋገጡ በኋላ ምን አሉ? የሚከተለውን ዱዓ አደረጉ። اللهم اغفر لنا وارحمنا واسقنا። فرفع يده ورفعوا أيديهم። በጊዜው የነበሩ ሰዎች እጃቸውን አነሱ፣ እሳቸውም እጃቸውን አነሱ። አላሁ ስብሓነሁ ወተዓላ ሆይ እዘንልን፣ ወንጀላችንን ማረን፣ ዝናብንም ለግሰን ሲሉ ዱዓ አደረጉ። ያን ጊዜ ፈሱቁ ብለው ይናገራሉ ኢማሙ አልአውዛዒ ረሕመቱላሂ ዓለይህ። አላሁ ስብሓነሁ ወተዓላ ወዲያውኑ ዝናብን አወረደላቸው። ኢዘን ኢስቲግፋር ለሪዝቅ ትልቅ የሆነ ቁልፍ ነው ማለት ነው። አሕበቲ ፊላህ በደንብ አድርጋችሁ ያዙት። የመጀመሪያው ምንድን ነው አለን? ተወኩል ነው አለን። ሁለተኛው ምንድን ነው አለን? አልኢስቲግፋሩ ወተውበቱ ኢለላሂ ስብሓነሁ ወተዓላ፣ ወደ አላሁ ስብሓነሁ ወተዓላ ብስቶ መመለስ፣ ለእርሱ እኛ ወንጀለኞች መሆናችንን አምነን ይቅርታ እንዲለግሰን ሁሌም መጠየቅ። ሶስተኛው አሰላቱ ወሰላሙ ዐላ ረሱሊላህ፣ ሰሉ ዐላ ረሱሊላህ፣ በረሱል ዓለይሂ ሰላቱ ወሰላም ላይ አብዝቶ ሰለዋት ማውረድ ነው። ኡበይ ብኑ ከዕብ ታላቁ ሰሓቢ አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም ዘንዳ መጡና ምን አሉ? ፈቁልቱ ያ ረሱለላህ ኡክሲሩ ሰላተ ዐለይክ፣ እኔ በእርሶ ላይ ሰለዋትን አበዛለሁኝ አሏቸው። በእሳቸው ላይ በእርሶ ላይ ሰለዋትን ማድረግን አበዛለሁኝ። ፈማ አጅዐሉ ለከ ሚን ሰላቲ፣ እንደው ከዚህ ከዱዓዬ ወይም ከዚክሬ ምን ያህሉን ለእርሶ ላድርገው፣ ለእርሶ ልመድበው ልተወው አላቸው። በእርሶ ላይ ሰለዋትን ማውረድ ምን ያህል ላድርግ? ቃል ማ ሽእተ፣ የፈለግከውን ያህል አድርጋሉት ረሱል ዓለይሂ ሰላቱ ወሰላም። ቁልቱ አሮብዕ፣ አንድ አራተኛውን ላድርገው እንዲህ የአላህ መልእክተኛ ያልኳቸውኛል። አንድ አራተኛውን ላድርገው ሲላቸው ቃል ማ ሽእተ ወኢን ዝድተ ፈሁወ ኸይር፣ የፈለግከውን ያህል ግን ብትጨምር ደግሞ ምንድን ነው አሉት? ለአንተ መልካም ነው አሉት። ለአንተ ጥሩ ነው አሉት። ቁልቱ ኒስፍ፣ እሺ እንግዲህ ያውስ በቃ ግማሽ ላድርገው አላቸው። ግማሹን ላድርገው። ቃል ማ ሽእተ፣ አሁንም የፈለግከውን ነገር ግን ብትጨምር ደግሞ መልካምነቱ ለማን ነው? ለአንተው ነው። ቃል አሱሉሰይን፣ ሁለት ሶስተኛውን ላድርጋ እንግዲህ ያውስ እንደዛ ከሆነ። ቃል አሁንም ምናቱ ማ ሽእተ፣ የፈለግከውን ነገር ግን ብትጨምር ደግሞ አሁንም መልካም ጥሩነቱ ለራስህ ነው።
قلت أجعل لك صلاتي كلها፣ ዱዓይን በአጠቃላይ በቃ በእርሶ ላይ ሰለዋት በማድረግ እጨርሰዋለሁኝ። በእርሶ ላይ ሰለዋት ማድረግን ጀምሬ እጨርሰዋለሁ በቃ አልኳቸውኛል። የዚህን ጊዜ ረሱል ዓለይሂ ሰላቱ ወሰላም ያሉትን ታውቃላችሁ? ወላሂ አጂብ ነው። ያኔ ረሱል ዓለይሂ ሰላቱ ወሰላም ሰሉ ዐላ ረሱሊላህ እያለን እኮ ያለ ነው። የሪዝቅ በር አንዱ ምንድን ነው እያለን ነው? ሰለዋት ነው እያለን እኮ ነው። በረሱል ዓለይሂ ሰላቱ ወሰላም ላይ ሰለዋትን ማውረድ ነው። ስለዚህ ሰለዋትን ከማድረግ አትድከመዋ። ሰሉ ዐላ ረሱሊላህ ሰለዋቱ ረቢ ወሰላሙሁ ዐለይሂ። ያኔ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ሙሉውን በቃ ዱዓዬን ሙሉውን ሰለዋት አደርጋለሁ ሲላቸው እሳቸው ምንድን ነበር ያሉት? ቃል ኢዘን ዩክፋ ሀሙከ ወዩግፈሩ ዘንቡከ፣ ጭንቀትህ በአጠቃላይ አላሁ ስብሓነሁ ወተዓላ ያስወግድልሃል፣ ወንጀልህም በአጠቃላይ ይማርልሃል ማለት ነዋ አሉት ረሱል ዓለይሂ ሰላቱ ወሰላም። በምንድን ነው? ናም الصلاة على رسول ألا تصلي على رسول الله صلوات ربي وسلامه عليه። አንድ እጅጉን አስገራሚ የሆነ ቂሳ አለ። ሩቅ ያልሆነ ቅርብ ጊዜ ባለንበት ዘመን የተከሰተ ወላሂ በጣም አስገራሚ፣ በጣም አስደናቂ፣ እጅጉን የሚገርም የሆነ ቂሳ። الشيخ አልመጋሚሲ መስጂድ ቁባ የሚባለው መስጂድ ላይ ኢማም ናቸው። ኢማም ናቸው። ትልቅ ዓሊም ናቸው። በዘመናችን አሉ ከሚባሉ ታላላቅ ዱዓቶች አንዱ ናቸው። በየትኛውም ሙሐደራቸው ላይ አላሁ ስብሓነሁ ወተዓላ አውስተው እርሱን አስታውሰው ያለቀሱ ቢሆን እንጂ ሙሐደራቸው ተጠናቆ አያውቅም። እኚህ ሰው በ2012 አንድ ትልቅ የሆነ የህመም ችግር አጋጥሟቸው ነበር። የቀልብ የልብ ችግር አጋጥሟቸው ነበር፣ የልብ በሽታ። አላህ ሁላችንንም ከበሽታዎች ይጠብቀን። አሕበቲ ፊላህ በሽተኞችንም አላሁ ስብሓነሁ ወተዓላ ይፈውሳቸው። اللهم اشف مرضانا ومرضى جميع المسلمين يا أرحم الراحمين። ያን ጊዜ የታመሙና ሆስፒታል ከገቡ በኋላ ሐኪሞች ግዴታ ቀዶ ጥገና ማድረግ እንዳለባቸው ይነግሯቸዋል። እሳቸውም ያላቸው አማራጭ ያነበረና ቀዶ ጥገናው ይካሄዳል። እንግዲህ ቀልብ ነውና የሚሰጣቸው ይሄ ማደንዘዣው ሙሉ ነው። እስከሚነቁም ጊዜ ይፈልጋል። እናም ቀዶ ጥገናው ተደርጎ ወጥተዋል። እሳቸው ከሰዓት በኋላ ራሳቸውን ያውቃሉ፣ ይነቃሉ። ያኔ ሲነቁ መጥቶ አንደኛው መንቃታቸውን ሲያይ ከሐኪም ከቡድኖች ውስጥ አንደኛው የእሳቸው ሁኔታ የሚከታተለው ሐኪም መጥቶ ሲያያቸው ጂሃዙን ምናምን ሲያይ ጥሩ ነገር አልተመለከተም። ምንድነው እዚህ ልባቸው አካባቢ የረጋ ደም እንዳለ ይመለከታል። በጣም ተገረመ። በጊዜው የነበሩትን ዶክተሮች በአጠቃላይ ይጠራቸዋል። የእሳቸው ሐኪሞች ሲያክሟቸው ቡድኑ ወደ 14 አካባቢ ነበሩ። የቡድኑ መሪ አህደም የሚባሉ ሰው ነበሩ። ሱዳናዊ ናቸው ይባላል ሐኪሙ። እናም ሲያዩ ዶክተሮቹ ሲመለከቱ ፊታቸው ልውጥውጥ ይላል፣ ልውጥውጥ ይላል ፊታቸው። አልመጋሚሲ የዶክተሮችን ፊት ሲመለከቱ በጣም ጭንቀት ውስጥ ገቡ። ምን ተከስቶ ይሆን? ምን ተፈጥሮ ይሆን? ወዲያው ዶክተር አደም ምን ይላቸዋል? ያ ሼኽ፣ ምናልባት የሆነ ችግር ሳይኖር አይቀርም። አሁን ልቦት አካባቢ የተፈጠረ አንድ ትልቅ ችግር አለ። የረጋ ደም ይታየናል። የሚሰማውም ከጂሃዞቹ የሚሰማውም ከመሳሪያዎቹ የሚሰማውም ድምፅ ጥሩ አልነበረም። እናም ትልቅ ችግር አለና ግዴታ ፈጣን በሆነ መልኩ ምን ማድረግ አለብን? እንደገና ቀዶ ጥገና አድርገን ይህንን ደም ማውጣት አለብን፣ የረጋው ደም፣ አለበለዚያ ለህይወታቸው ስጋት ነው። የዛን ጊዜ በጣም ተጨነቅኩኝ አሉ። ከዛ ላኢላሃ ኢለላህ ሙሐመዱን ረሱሉላህ፣ አሽሀዱ አን ላ ኢላሃ ኢለላህ ሙሐመዱን ረሱሉላህ እያልኩኝ አንገቴን እንደዚህ አነቃነቅኩኝ። እሺ ለማለት ፈልጌ ተስማምቻለሁኝ። በቃ እንግዲህ አላህ ያለው ይሆናል። ከዛ በኋላ እሳቸውን ይዘው ሊሄዱ ጅሃዞቹን ምናምን መነቃቀል ወዴት? ወደ ቀዶ ጥገና ክፍል ማለት ነው። ሲነቃቀሉ በጊዜው ከነበሩት ነርሶች ውስጥ አንደኛዋ አላህ ቀጥተኛውን መንገድ ይምራትና ብለው ሲናገሩ፣ እሳቸው ቂሳቸውን ሲናገሩ የነበረችው አንደኛዋ ነርስ ምን አለች? يا شيخ صل على رسول الله فربك سيفرجها። ተመልከት፣ ብዙ ጊዜ ሰዎች ምን ይሉናል? እዚያው ግብፅ ውስጥ ምንድን ነው صل على رسول الله صل على رسول الله የሚሉት። የዛን ጊዜ በረሱል عليه الصلاة والسلام ላይ ሰለዋትን አውርድ፣ الله سبحانه وتعالى ነገሩን ያቀለዋል፣ አብሽር አለችኝ አሉ። እኔም የእሷን ንግግር አልናኩትም አሉ። ያን ሰምቼ በረሱል عليه الصلاة والسلام ላይ ሰለዋትን አውረድኩኝ ብለው ይናገራሉ። صلوات ربي وسلامه عليه። ወዲያውኑ ከጂሃዞቹ ይሰማ የነበረው መጥፎ ድምፅ ተቋረጠ አሉ። ይታዩ የነበሩ ደሙ በአጠቃላይ ሲበተን ይታያል አሉ። ሱብሃንአላህ። ዶክተሮቹ ጋር ተሰባሰቡ ይባላል ይላል። እሳቸው ራሳቸው ነው የሚናገሩት፣ ይህን ቂሳ የሚናገሩት። ዶክተሮቹ መጡ፣ ሲያዩ يا شيخ أراها قد فرجت፣ ነገሩ ተወግዷል፣ ችግሩ ተወግዷል፣ በቃ خلاص የሆነ የተፈጠረ ነገር አለ ማለት ነው ብለው ተናገሩ። ከዛ በኋላ ቀዶ ጥገናውም አልተደረገም፣ ጤናዬም እነሆ ሰላም ነኝ ብለው መጨረሻ ቂሳውን ሲናገሩ እያለቀሱ ይናገራሉ። ሼኽ إنه الصلاة والسلام على رسول الله። إذن أخي في الله، إذن أخي في الله ويا أختي في الله፣ ጭንቀት ካጋጠመ፣ ችግር ካጋጠመ በማንኛውም አጋጣሚ በአላህ ላይ ተመካ። አብዝተህ ኢስቲግፋርን አድርግ፣ ወደ አላህ ተመለስ። በረሱል ዓለይሂ ሰላቱ ወሰላም ላይ ደግሞ ሁሌም ቢሆን ሰለዋትን ከሚያወርዱ ሰዎች ሁን። በረሱል ዓለይሂ ሰላቱ ወሰላም ላይ ሰለዋት ማድረግ ረሱል ዓለይሂ ሰላቱ ወሰላም ቅድም እንዳሉት ኡበይ ብኑ ከዓብ ረዲየላሁ ዐንሁ ወአርዳህ እዚህ ሐዲስ ላይ እንዳሉት ኢዘን ቱክፋ ሀሙክ፣ ጭንቀትህን አላህ በቂ ይበቃሃል፣ በቂ ይሆናል፣ ያስወግድልሃል። እንደዚሁ ደግሞ ረሱል ዓለይሂ ሰላቱ ወሰላም እንዳሉት ወዩግፈሩ ዘንቡክ፣ ወንጀልህም ደግሞ ይታበሳልና። አሕበቲ ፊላህ፣ እነዚህ ሶስት ዋና ዋና ቁልፎች ናቸው። ከዚህ ውጪ በርካታ ቁልፎች አሉ። ተስቢሕ አላህን አዘውትሮ ማጥራት አንዱ ነው። አተቅዋ አላህን መፍራት አንደኛው ደግሞ፣ ሌላኛው ደግሞ ምንድነው? የሪዝቅ በር ነው። እና ሌሎችም አሉ። እነዚህ ዋና ዋና ያልኳቸው ለዛሬ እኔንም እናንተንም ላስታውስበት ብዬ የመረጥኳቸው እነዚህ ነበሩ። إذن أحبتي في الله، وفي السماء رزقكم وما توعدون وما من دابة في الأرض إلا على الله رزقها ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين. نسأل الله سبحانه وتعالى أن يطهر قلوبنا من النفاق وأعمالنا من الرياء والسمعة وألسنتنا من الكذب وأعيننا من الخيانة، إنه ولي ذلك والقادر عليه. اللهم ارزقنا حبك وحب نبيك محمد صلى الله عليه وسلم وحب عبادك الصالحين. اللهم ارزقنا حبك وحب نبيك محمد صلى الله عليه وسلم وحب عبادك الصالحين. اللهم اشف مرضانا ومرضى جميع المسلمين. اللهم اشفنا واشف مرضانا ومرضى جميع المسلمين. اللهم فرج عن إخوان المسجونين. اللهم انصر الإسلام والمسلمين وأذل الشرك والمشركين. أعداءنا أعداءك أعداء الدين يا قوي يا متين يا ذا الجلال والإكرام. اللهم انصر الإسلام والمسلمين وأذل الشرك والمشركين. أعداءنا أعداءك أعداء الدين يا قوي يا متين يا ذا الجلال والإكرام. اللهم بلغنا رمضان، اللهم بلغنا رمضان، اللهم بلغنا رمضان. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات برحمتك يا أرحم الراحمين. اللهم حسن خاتمتنا، اللهم حسن خاتمتنا، اللهم حسن خاتمتنا. اللهم صل على محمد في الأولين وصل عليه في الآخرين وصل عليه في الملأ الأعلى إلى يوم الدين. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. وبارك اللهم على محمد وعلى آل محمد كما باركت.
على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. وجزاكم الله خيرا على حسن استماعكم والسلام عليكم ورحمة الله وبركاته.